ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ለደረቅ ቆዳ ማለስለሻ የሚሆኑ 12 የቤት ውስጥ መፍትሄዎችን በሚገባና በስፋት ዛሬ በዚህ የጤና መረጃ ላይ የምነግራችሁ ይሆናል። እስከ ፍጻሜው አብራችሁ መቆየት ይጠበቅባችኋል። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ደረቅ ቆዳ በብዙ ምክንያቶች የተለመደ በሽታ ነው። ደረቅ ቆዳ ይበልጥ ከባድ የሆነ ምርመራን የሚያመለክት ምልክት ሊሆን ይችላል። ነገር ግን በአብዛኛዎቹ ሁኔታዎች ደረቅ ቆዳ የሚከሰተው ከቆዳ ውስጥ ያለውን እርጥበት በሚያስወግዱ የአካባቢ ሁኔታዎች ምክንያት ነው። ሙቀት፣ በሙቅ ውሃ መታጠብ፣ ደረቃማ የአየር ጠባይ እና ከባድ ሳሙናዎች ሁሉም ደረቅ ቆዳን ሊያስከትሉ ይችላሉ። ደረቅ ቆዳ መኖሩ ምቾት ማጣትና ማሳከክ ሊያስከትል ይችላል። ደረቅ ቆዳ በውጫዊ ሽፋኑ ውስጥ እርጥበት የሌለው ቆዳ ነው። ካልታከመ ደረቅ ቆዳ ሊሰነጠቅና ሊበከል ይችላል። እንደ እድል ሆኖ ደረቅ የቆዳ ምልክቶችን ለማስታገዝ እና የቆዳችሁን እርጥበት ለመመለስ የቤት ውስጥ መድኃኒቶችን መጠቀም ትችላላችሁ። አሁን 12 መፍትሄዎችን በሚገባ ዘርዝሬ የምነግራችሁ ይሆናል። አንደኛ የኮኮናት ዘይት ነው። የኮኮናት ዘይት ስሜት ቀስቃሽ ባህሪያት አሉት። በቆዳ ሴሎች መካከል ያለውን ክፍተት ይሞላሉ። ይህም ለስላሳ ሽፋን ይፈጥራል። ለዚያም ነው በኮኮናት ዘይት ውስጥ በተፈጥሮ የሚከሰቱ የ saturated fatty አሲዶች ቆዳን ለስላሳ ሊያደርጉ ይችላሉ። በጣም ስሜታዊ በሆኑ የሰውነት ክፍሎች ላይ በየቀኑ የኮኮናት ዘይት መጠቀም ትችላላችሁ። እነዚህም ከአይኖቻችሁ በታችና በአፎ አካባቢ ያለውን ቦታ ያካትታሉ። የኮኮናት ዘይት ሌላው ጥቅም ከምንም ጋር መቀላቀል አያስፈልጋችሁም። ኮኮናት ለዕለታዊ አጠቃቀም በቂ ለስላሳ ውህድ ነው። ሁለተኛ ደግሞ petroleum jelly ወይም ደግሞ ቫዝሊን የምንለው ነው። Petroleum jelly ምርቶች በእድሜ የገፉ ሰዎች ላይ ቆዳን ለመፈወስ ይችላሉ። የ petroleum jelly የማዕድን ዘይት በመባልም ይታወቃል። ቆዳን በመከላከያ ሽፋን ውስጥ ይሸፍናል፣ በውስጡ ያለውን እርጥበትም ይይዛል። ይህ ደረቅ የተበሳጨ የቆዳ ንጣፎችን ለመፈወስ ይረዳል። ሶስተኛ የ oatmeal መታጠቢያዎች ነው። Oatmeal ለተበሳጨ ቆዳ የተለመደ መድኃኒት ነው። Oatmeal ብስጭትን የሚያስታግሱ ጸረ ባክቴሪያዎችና ጸረ ብግነት አሲዶች አሉት። ማሳከክን ለማስታገስ ከፈለጋችሁ ይህ መድኃኒት በተለይ ውጤታማ ነው። የ oatmeal መታጠቢያ ከወሰዱ በኋላ መከላከያውን ለመቆለፍ ቆዳችሁን እርጥብ ማድረጋችሁን ማረጋገጥ ይጠበቅባችኋል። አራተኛው ደግሞ antioxidants እና ኦሜጋ 3 ነው። ቆዳችሁ ሲደርቅ ሰውነታችሁ ሊጠግናቸው ከሚችለው ፍጥነት በላይ የቆዳ ሴሎችን ለሚጎዱ ንጥረ ነገሮች እያጋለጣችሁት ነው ማለት ነው። ቆዳችሁ ጤናማ ሆኖ እንዲታይ የሚረዱ አንዳንድ ምግቦች አሉ። በጸረ antioxidant የበለጸጉ ምግቦች ከመርዛማ ንጥረ ነገሮች የሚመጡ ጉዳቶችን ይቀንሳሉ፣ እናም ሰውነታችሁ ጤናማ ሴሎችን እንዲፈጥር ይረዳሉ። ለቆዳ ጤንነት አስተዋጽኦ ከሚያደርጉት ምግቦች መካከል እንጆሪዎች፣ ቲማቲም፣ ካሮት፣ ባቄላ፣ አተር፣ ምስርና እንደ salmon ባሉ ኦሜጋ 3 fatty acid የበለጸጉ ምግቦች ለቆዳችሁ ብሩህ አመጋገብ አስተዋጽኦ በከፍተኛ ሁኔታ ያደርጋል ማለት ነው።
አምስተኛ ደግሞ ወተት መጠጣት ነው። ወተት ከደረቅ ቆዳ እፎይታ ሊሰጥ ይችላል፣ ነገር ግን በቆዳችሁ ላይ ሊተገበር ፈጽሞ አይሆንም። ወተት መጠቀም ያለባችሁ በአመጋገባችሁ ውስጥ ነው። ወተትን ጨምሮ ጤናማ አመጋገብ ደረቅ ቆዳን ያሻሽልላችኋል። ስድስተኛ ደግሞ ማር ነው። ማር ለብዙ የቆዳ በሽታዎች ጠቃሚ ነው። ማር ደረቅ ቆዳን ለማደስ እንደ የቤት ውስጥ ሕክምና ሊያገለግል ይችላል። ሙሉ በሙሉ ተፈጥሯዊ ነው እናም በቀጥታ ወደ ቆዳ ሊተገበር የሚችል ነው። ሰባተኛ aloe vera ነው። የ aloe vera gel ከደረቅ ቆዳ ላይ እፎይታ ለመስጠት ይረዳል። በእጆች ወይም በእግሮች ላይ የደረቀ ቆዳ ያለው ሰው aloe vera gel በመቀባት የተጎዳውን ቦታ በሶክ ወይም ጓንት መሸፈን ይችላል። ደረቅ ቆዳ በሌላ የሰውነት ክፍል ላይ ካለ የ aloe vera gel በብዛት በመቀባት ወደ ውስጥ እንዲገባ በመፍቀድ ተመሳሳይ ውጤት ሊያስገኝ ይችላል። ስምንተኛ ደግሞ የሱፍ አበባ ዘይት ነው። የሱፍ አበባ ዘይት በደረቁ እጆች ላይ እንደ እርጥበታማነት ጥቅም ላይ ሲውል እርጥበትን ያሻሽልላችኋል። ዘጠነኛ ደግሞ ጓንት የማድረግ ልምድ ሊኖራችሁ ይገባል። እጆቻችሁ ለቆዳ ጎጂ ከሆኑ ሳሙናዎች በጣም ቀጥተኛ ግንኙነት አላቸው። እነዚህም የእቃ ማጠቢያ ሳሙናና የልብስ ማጠቢያ ሳሙናን ያካትታሉ። እጆቻችሁ ውሃ ውስጥ ሲሆኑ ጓንት የመልበስ ልምድ ይኖራችሁ። የሙቀት መጠኑ ሲቀንስ እጆቻችሁ ብዙ ጥቃት ይፈጽማሉ። በቅዝቃዜ ውስጥ ከቤት ውጪ እየሰሩ ነው። የቤት ውስጥ ስራዎችን በሚሰሩበት ጊዜ ወይም ከቤት ውጪ በምትሆኑበት ጊዜ ከፍተኛ ሙቀት በሚኖርበት ጊዜ የታሸጉ ጓንቶችን መልበስ ደረቅና የተበሳጨ ቆዳን ሊቀንስ ይችላል። አስረኛ ደግሞ የሻወራችሁን ሙቀት ማስተካከል አለባችሁ። ደረቅ ቆዳን ማስታገስ አንዳንድ ጊዜ የሻወር አሰራርን መቀየር ጥሩ ምርጫ ነው። ብዙ ሰዎች ሙቅ ሻወር የመውሰድ አዝማሚያ ቢኖራቸውም እነዚህ ቆዳን ያቃጥላሉ እናም ጉዳት ያደርሳሉ እና ቆዳን ለማራስና ለመጠገን አንዳንድ ሳሙናዎች ተቃራኒውን ውጤት ያስከትላሉ። የአለርጂ ምላሾችን ሊያስከትሉ እና ቆዳውን በጠንካራ ኬሚካሎች ቀጭን ያደርጉታል። ሙቅ ሳይሆን ለብ ባለ ውሃ ገላችሁ መታጠብ፣ ከመጥፎ ሳሙናዎች ይልቅ ለቆዳችሁ ለስላሳ የሆኑ ሳሙናዎችን መምረጥ ይጠበቅባችኋል። 11ኛው መፍትሄ ደግሞ እርጥበት ማድረቂያ መጠቀም አለባችሁ። በቤታችሁ ውስጥ የእርጥበት ማድረቂያ መጠቀም በቤት ማሞቂያ ስርዓቶች ምክንያት የሚከሰተውን ደረቅነት ለመቀነስ ይረዳችኋል። 12ኛ ደግሞ አለርጂዎችንና ቁጣዎችን ማስወገድ መቻል አለባችሁ። የደረቅ ቆዳ ድንገተኛ ክስተት ከለበሱት ልብሶች ወይም ቆዳችሁን ካጋለጡት ጋር ሊገናኝ ይችላል። በምድጃችሁ አጠገብ መቀመጥ፣ በክሎሪን ወይም በኬሚካል በተስተካከለ ውሃ ውስጥ ጊዜ ማሳለፍ ወይም የሱፍ ልብስ መልበስ እንኳን ሁሉም ቆዳችሁን ያበሳጫል እናም ደረቅ ያደርገዋል። መከላከል ጤናማ ቆዳን ለመጠበቅ አስፈላጊ ነው። ቆዳችሁ ባክቴሪያዎችንና ቫይረሶችን ለመከላከል የመጀመሪያው መስመር ነው። የቆዳው በማሳከክ ሲጎዳ ኢንፌክሽን ሊከሰት ይችላል። እንደ እውነቱ ከሆነ በየቀኑ ጤናማ የቆዳ መከላከያን መጠበቅ ደረቅ ቆዳን ለመከላከል በጣም ጥሩ መንገድ ነው። የቆዳ ጉዳትንና ድርቀትን ለመከላከል በየቀኑ እርጥበት ያለው የፀሐይ መከላከያ መጠቀም ያስፈልጋል። ለከፍተኛ ሙቀት ወይም ቆዳን የሚያበሳጩ ሁኔታዎች ሲጋለጡ ከቆዳው ላይ ላብ የሚስብ የጥጥ ልብስ የለበሱ ልብሶችን መልበሳችሁን አረጋግጡ። በጣም ደረቅ ቆዳ ለበለጠ አደገኛ ሁኔታ አመላካች ሊሆን እንደሚችል አስታውሱ። ገላችሁን ከታጠባችሁ በኋላ አዘውትሮ ማራስ ደረቅ ቆዳን ለመከላከል ይረዳችኋል። ገላችሁን ከታጠባችሁ በኋላ በመደበኛነት ስሜትን የሚያነቃቁ ንጥረ ነገሮችንና እርጥበት ማድረቂያዎችን መቀባት የቆዳ ድርቀትን ይከላከላል። ሰዎች ድርቀት ወይም ብስጭት ሊያስከትሉ የሚችሉ ነገሮችን በማስወገድ ደረቅ ቆዳን መከላከል ትችላላችሁ። እነዚህም ቆዳችሁን መቧጨር፣ ከመጠን በላይ የአየር ማቀዝቀዣ ማስወገድ፣ ምላጭን በመጠቀም ወይም ያለ ጄል መላጨት፣ ብዙ ጊዜ መታጠብ፣ ፎጣ በሚደርቅበት ጊዜ ቆዳን በጣም ማሸት፣ በጣም ሞቃት በሆነ ውሃ ውስጥ መታጠብ፣ አልኮል የያዙ ሎሽን መጠቀም፣ ቆዳን የሚያበላሹ ልብሶችን መልበስ፣ ከንጽህና ማጠቢያዎች ጋር በተደጋጋሚ መገናኘት ወይም መጠቀም፣ ከማሞቂያ ወይም በእሳት በቀጥታ ሙቀት ስር መቀመጥና ቆዳችሁን ሳትሸፍኑ በንፋስ አየር ውስጥ ከቤት ውጪ መቆየት። ደረቅ ቆዳን ለማስወገድ እነዚህን ልማዶች መተው ወይም ማስወገድ ይጠበቅባችኋል። አሁን ደግሞ መቼ ሕክምና ማድረግ አለብን የሚለውን ነገር በአጭሩ እንመልከት። የአካባቢ ሁኔታዎች ወይም እርጅና ለደረቅ ቆዳ መንስኤ ካልሆነ አንድ ሰው ከስር የቆዳ በሽታ ሊኖረው ይችላል። አንድ ሰው ይህ ጉዳይ እንደሆነ ከጠረጠረ ሐኪም ማነጋገር አለበት። በቤት ውስጥ የሚደረጉ መድኃኒቶችና በሱቅ የሚገዙ እርጥበት አዘል ቅባቶች የደረቅ ቆዳን ምልክቶች ካላቃለሉ ሕክምና ማድረግ አለባችሁ። ቆዳን እርጥብ ማድረግና ደረቅ ቆዳን በተቻለ ፍጥነት ማከም አስፈላጊ ነው። ካልታከመ ደረቅ ቆዳ መጥፎ ጉዳት ያስከትላል። እነዚህም የደም መፍሰስ፣ የባክቴሪያ ኢንፌክሽን፣ መቅላት፣ ማበጥ ወይም መግል የባክቴሪያ ኢንፌክሽንን ሊያመለክትም ይችላል። አንድ ሰው ቆዳው እንደታመመ ከጠረጠረ በተቻለ ፍጥነት ዶክተር ማየት ይጠበቅበታል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የተመለከትነው ደረቅ ቆዳን በቤታችሁ ሆናችሁ እንዴት moisturize ወይንም ደግሞ ማለስለስ እንደምትችሉ በሚገባ ተመልክተናል ማለት ነው። እንግዲህ በሌላ የጤና መረጃ የምንገናኝ ይሆናል። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ለሌሎችም አስተምሩ ስል በአክብሮት ጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።